ስታበራ ነፍሴ ስታጠራ አየሁኝ ጥበብ ሰማሁኝ እውቀት ልናገር ልመስክር ሰው ቃላት ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ በራልኝ እየሞተ አኖረኝ ኢየሱስ ባለዕዳው ነኝ። ሕይወት እንዳይሰለቸኝ ሲጨነቅ ሲጠበብ አይተኛም ቀን ከሌሊት ከደስታዬ ሲዋትት ካህንዬ የነፍሴ አገልጋይ እንቅልፍ አትተኛም ወይ የነፍሴ አገልጋይ።
የምንሰራቸው ስህተቶች አሉ። እነዛ ስህተቶች ምንድን ናቸው? መፍትሄውስ ምንድን ነው የሚለውን ይዤላችሁ ከች ብያለሁ። ውድ ተመልካቾች፣ ይሄን ቪዲዮ ከመጀመራችሁ በፊት like፣ sub ማድረጋችሁን አትርሱ፣ share ንም አትርሱት ማለት ነው። ውድ ተመልካቾች ተከታተሉኝ። አሪፍ አድርጌ ስለ ፀጉር ያለኝን የራሴ የሆነ እውቀትን እንደማጋራችሁ ተስፋ አለኝ ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የማርታ ኢንሳሮ ቻናል ተከታታዮች እንዴት ናችሁልኝ? በያላችሁበት ዛሬም ነገም ሁሌም ሰላማችሁ በክርስቶስ ብዝት ብዝት ይበልልኝ። ውድ ተመልካቾች እንግዲህ ዛሬ በአዲስ እንትን አጀንዳ ይዤላችሁ መጥቻለሁ ማለት ነው። ብዙዎቻችሁ እህቶቼ ለምንድን ነው በፀጉርሽ ላይ የማትሰሪልን? ፀጉርሽ በጣም ረጅም ነው፣ ምን ተጠቅመሽ ነው ብላችሁ ይህን idea እንድሰራ የገፋፋችሁኝ ጓደኞቼ የምር ከልብ አመሰግናችኋለሁ ማለት ነው። ዛሬ እንግዲህ ይዤላችሁ የመጣሁት ከራሴ ከተለምዶዬ ማለት ነው ለፀጉሬ በመጀመሪያ ላይ ምን አድርጌ ፀጉሬን ስጎዳው እንደነበረና በመጨረሻም ግን ምን አድርጌ ፀጉሬን እንደዚህ እንደለወጥኩት አሪፍ አሪፍ መረጃዎችን ሰጣችኋለሁ። ዛሬ የመጣሁት ፀጉራችንን እኛ የምንጎዳበት ነገር ማለት ፀጉራችን እንዲበጣጠስ ወይም እንዳያድግ የምናደርገው ስህተትና እንዲያድግ ማድረግ ያለብንን ነገር እነግራችኋለሁ ማለት ነው። በመጀመሪያ ማለት ነው ፀጉራችን እንዳያድግ እንዲበጣጠስ የምናደርገው የዋናው ነገር ምንድነው? ፀጉራችንን በቀን በቀን መታጠብ። ፀጉራችንን በቀን በቀን መታጠብ ትልቅ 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 ጉዳት አለው። ፀጉራችን እንዳያድግ የማደግ እንትን እንኳን ቢኖረው ፀጉራችን እንዳያድግ የምናደርገው ፀጉራችንን በዕለት በዕለት ከታጠብን እንዲበጣጠስ በቃ እርዝመቱ እንዲቀንስ ያደርጋል ማለት ነው። ቢያንስ ቢያንስ ፀጉራችንን በሳምንት አንድ ጊዜ ብንታጠብ፣ አቧራ ቦታ የምንሰራ ስራ ቦታችን እንደዚህ አቧራ ነኮችን ያለበት ቦታ ከሆነ ደግሞ ከቻልን የምንጠቀማቸው ሻሾች ምናምን ብንጠቀም አሪፍ ነው ብዬ አስባለሁ። ምክንያቱም ብዙዎቻችን አሁን በቀን በቀን ፀጉራችንን ስንታጠብ ጥቅም ያለው ይመስለናል፣ ግን ጉዳት እንጂ ጥቅም የለውም። በሳምንት አንድ ጊዜ ፀጉራችሁን ታጠቡ። ፀጉራችንን ከታጠብን በኋላስ ሁለተኛው ደግሞ ፀጉራችንን ከታጠብን በኋላ ማድረቅ ትልቁ ማለት ነው። ብዙዎቻችን ያልገባን ፀጉራችንን ታጥበን የምናደርገው ትልቅ ጉዳት ነው። ፀጉራችንን በፍጹም ታጥባችሁ እንትን አትብሉት። በፈረንጆቹ አሁን ታጥበው በሴሽዋር ፀጉራቸውን ያደርቃሉ። ግን የኛና የእነሱ ፀጉር አንድ አይነት አይደለም። ፀጉራችንም ቆዳችንም ሁሉም ነገር ልዩነት አለው። ስለዚህ የኛዎቹ ፀጉራችንን ታጥበን ወዲያው በእርጥቡ የምንጠቀመው ነገር ከቻልን ከፈሳሽ ቅባት ይልቅ እንደዚህ ባልዚ ነገሮችን ጭቃ ቅባት ነገሮችን ተቀብተን ሁለት ቦታ ምናምን መጎንጎን ከቻላችሁ ልክ እንደዚህ አድርጋችሁ ስራ ቦታ ላይ ፀጉር ለቃችሁ መቼም መስራት አይቻልም እና ልክ እንደዚህ ጎንጎናችሁ ከተቀባችሁት በኋላ ግን አናታችሁን አላልኩም፣ አናታችሁን ከቻላችሁ በሁለተኛው ቀን ምናምን እንደዚህ ፈሳሽ ቅባት አድርጋችሁ ማሳጅ ማድረግ ትችላላችሁ። ግን እዚህ ጋር ያለውን ይሄንን ማለት ነው ከቆዳችን በታች ያለው ፀጉራችንን ጭቃ ነገሮችን ብንጠቀም ሳይበዛ ማለት ነው፣ ሳይበዛ ጭቃ ቅባት ባልዚ ብንጠቀም ለእርዝመቱ ትርፍ ፀጉር እዚህ ጋር ያለው ማለት ነው እሱን ሁሉ እርዝመት እንዲኖረው በጣም ይረዳል ማለት ነው። ውድ ተመልካቾቼ እነዚህ ስህተቶችን ብናርቃቸው ብዬ አስባለሁ። ፀጉራችንን ከታጠብን ወዲያ ባናደርቀው ሞክሩት። ፀጉራችሁን አታድርቁት፣ በእርጥቡ ስሩት ማለት ነው። ወይ ስሩት ወይ አስይዙት፣ ብቻ ሁለት ቦታ ምናምን ቢሆን ግን በጣም ይመከራል ማለት ነው። ሶስተኛው ዋናውና በጣም ጎጂ ለፀጉራችን የሆነ ነገር ምንድን ነው? የምንጠቀማቸው ሻምፖ፣ conditioner፣ ቅባቶች፣ ብዙ ነገሮችን ከእለት ከእለት መቀያየር፣ ይሄኛው ይመቸኛል፣ ይሄኛው አይመቸኝም ብለን አንድ ቀን አይተን በሁለተኛው ቀን እንደዚህ የምንቀያየራቸው ነገሮች material ኦችን በቀን በቀን የምንቀይራቸው ነገሮች ለፀጉራችንም ለቆዳችንም በጣም ጎጂ ናቸው እና የምንጠቀመውን ወይ ደግሞ ለኛ ከኛ ጋር ከደማችን ጋር የሚሄዱ ነገሮችን አንድ ጊዜ ለይተን ብናቅ በጣም አሪፍ ነው ብዬ አስባለሁ ማለት ነው። እና እነዚህ አሁን ዛሬ ያየሁትን፣ ለምሳሌ ዛሬ ሌላ ሻምፖ ተጠቀምኩ፣ ነገ ደግሞ ይሄኛው አልሆነኝም ብዬ ሌላ ላይ እንደዛ ከምናደርግ ይልቅ አንድ ለቆዳችን የሚስማማ ሻምፖ፣ conditioner እና የምንጠቀመው ቅባት ሊሆን ይችላል ማወቅ አለብን። አሁን አሁን ላይ ደግሞ ምንድነው ሴቶች ያመጣነው ጸባይ አለ። ፀጉራችን ላይ ከሽንኩርት እስከ ቅመም ድረስ ፀጉራችን ላይ የምንጠቀማለን። ከሽንኩርት እስከ ቅመም። ይሄ ነገር ነገ ላይ ትልቅ አስተዋጽኦ ሊፈጥርብን ይችላል ማለት ነው ፀጉራችን ላይ ባንጠቀመው። ምክንያቱም እንዴ ሰውነታችን እኮ በጣም ይጎዳል። የምር ነው የምላችሁ፣ ለሰውነታችንም ለፀጉራችንም ጥሩ አይደለም። እና ከቻላችሁ እነዚህ ኬሚካል ያልበዛባቸው ነገሮችን ብንጠቀማቸው በጣም አሪፍ ነው። ፀጉራችን እድገት እንዲኖረውም ለቆዳችንም ለሁሉም ነገር አሪፍ ነው ብዬ አስባለሁ። ውድ ተመልካቾች፣ እንግዲህ ዛሬ እኔ ከተለምዶዬ ከፀጉሬ ማለት በፊት ላይ እኔ ፀጉሬ እንደዚህ አይደለም። ፀጉሬ በጣም አጭር ነበረ በፊት ላይ። ግን ስጠቀመው የነበረው ነገር፣ በፊት ላይ ስጠቀማቸው የነበራቸው ነገር ትቼ በኋላ ላይ ግን እንደዚህ አሪፍ የሆኑ አትክልት ነኮችን የ conditioner ወይ ሻምፖ የምጠቀማቸውን አሳያችኋለሁ ማለት ነው። እነሱን ስጠቀምና ባልዚን መጠቀም ስጀምር ከስንት አንድ ጊዜ ራሴን ሲያመኝ ብቻ ነው oil ዘይት ዘይት የምጠቀመው ማለት ነው። ዘይት ዘይቱን እንደዚህ አናቴ ላይ አድርጌ ማሳጅ አደርገዋለኝ፣ ግን እዚህ ጋር አላስነካውም። ምክንያቱም ዘይት ራሱ እስኪ ልዩነት አለው። ጭቃ ቅባት በምትጠቀሙ ሰዓትና ወይም ደግሞ ፀጉራችን ላይ ባልዚን ነገር በምንጠቀም ሰዓትና ፈሳሽ ቅባት በምንጠቀም ሰዓት ፀጉራችን በጣም ልዩነት አለው። እስኪ ባልዚን ተጠቅማችሁ ዛሬ ላይ ተቀብታችሁ ነገ ላይ ፀጉራችሁ ልስልስ ብሎ የሆነ ትንሽ እርዝማኔ ነገር ይኖረዋል። ግን ፈሳሽ ቅባት በተቀባ ሰዓት ግን ጠዋት ላይ ስትነቁ የሆነ ክርድድ ያለ ነገር፣ እርዝማኔም የለውም። ልክ እንደውም አጥሮ ማለት ነው ሽብሽብ ነገር ብሎ የማደር ባህሪ ያለውና ስለዚህ ውድ ተመልካቾቼ ፈሳሽ ቅባትንም ፀጉራችን normal ፀጉራችን ላይ ባንጠቀመው፣ ቆዳችን ላይ ግን ራስ ምታት ምናምን ካለብን፣ ጭንቅላታችን እንዳይደርቅብን ከፈለግን አናታችን ላይ ብቻ ተቀብተን ማሳጅ ብናደርገው አሪፍ ነው ብዬ አስባለሁ። ውድ ተመልካቾቼ ዛሬ ይዤላችሁ የመጣው ሶስት የፀጉራችንን እንዲያድጉና እንዳያድጉ የሚያደርጉ ነገሮችን ነው። የመጀመሪያው ፀጉራችንን በቀን በቀን መታጠብ ትልቅ ጎጂ ነው። ስለዚህ በቀን በቀን መታጠባችንን ትተን በሳምንት አንድ ጊዜ ብንታጠበው ትልቅ ለውጥ እናይበታለን ማለት ነው። እርግጠኛ ነኝ ሞክሩት፣ ትወዱታላችሁ። ሁለተኛው ደግሞ ምንድነው? ፀጉራችንን ከታጠብን ወዲያ ማድረቅ ትልቅ በሽታ፣ ለፀጉራችን ትልቅ በሽታ ምንድነው? ፀጉራችንን ከታጠብን ወዲያ ማድረቅ ወይ ደግሞ ፈተን እንደዚህ ፀጉራችንን ለቀን መተው በጣም ትልቅ በሽታ ነው። ይቆጣጠራል። ብጥስጥስ ነገር ክርድድ ነገር ይላል። በዛን ሰዓት ላይ ስታበጥሩ ፀጉራችሁ የመርገፍ ወይ ደግሞ እንደዚህ የመኮማመድ ነገር ይኖረዋል። ስለዚህ ልክ እንደነበረ straight ሆኖ ሊያድግልን አይችልም ማለት ነው። ሶስተኛው ደግሞ የምንጠቀማቸው ነገሮች ኬሚካሎቹን አለመቀየር የምንጠቀማቸውን በደንብ ለይተን ማወቅ አለብን ከመጀመሪያ እስከ መጨረሻ ድረስ ማለት ነው። እና እነዚህ ሶስት ነገሮችን ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አለኝ ውድ ተመልካቾቼ። እንግዲህ ከተመቻችሁ በቀጣይ ደግሞ ቪዲዮ ይዤላችሁ እመጣለሁ። ፀጉሬ እንዴት እንደምታጠበው፣ በምን እንደምታጠበው፣ ምን እንደምጠቀም ይዤላችሁ እመጣለሁ ማለት ነው። ውድ ተመልካቾቼ ደግሞ በሚቀጥለው እኔ አዲስ ለውጥ እያየሁ መጥቻለሁ። ብዙዎቻችን በፀጉራችን ላይ በጣም ስጋት የያዘን የግንባራችን ነገር ሙቀት ማለት እስኪ አልነግራችሁም፣ በቀጣይ ነው የምነግራችሁ። እኔ ፀጉሬ በጣም እየገባብኝ ነበረ። እንደውም ብዙ ልጆቹ ላይ የጠየኳችሁ ነበረ እንደዚህ ግንባሬ እየገባ ነው የምላርግበት ምናምን። ግን አሁን ከብዙ ድካም በኋላ ማለት ነው አግኝቻለሁ። ፀጉሬ ላይ ከፊት እየበቀለልኝ መጥቷል። የተጠቀምኩትስ ምንድን ነው? በቀጣይ ቪዲዮ ይሄን ነገር አሳያችኋለሁ ማለት ነው። እንደምትወዱት እንግዲህ በጣም ተስፋ አለኝ። በቀጣይ ቪዲዮ እስከምንገናኝ መልካም ቆይታ። ለውጥ እንደምታገኙበት ተስፋ አለኝ። እወዳችኋለሁ፣ አከብራችኋለሁ። Like፣ sub፣ share በማድረግ እንድታበረታቱ ደግሞ በአክብሮት ጠይቃችኋለሁ። መልካም ቆይታ።